አዛሉ።
አቤት።
አዛሉ።
እየፈላ ነው ዘርዬ።
አዛሉ፣ በቃ የግድ ያስፈልገናል።
ምንድን ነው የሚያስፈልገን?
አይ፣ በእኔ በኩል ወስኛለሁ።
እንዴ አትናገርም እንዴ ዘርዬ? ደግሞ ምንድን ነው የወሰንከው?
ይሄ ምን ማለትሽ ነው? ሰፈር ሁሉ እኮ በሌባ ማለቁ ነው። ቀንት ያለሽ በጠራራ ፀሐይ ቁልፍ እየሰበሩ በተመሳሳይ ቁልፍ እየከፈቱ እየገቡ መዝረፍ ጀምረዋል አሉ።
አንተ ታዲያ ምን አሳሰበ?
ምን ማለት ነው? አንተን ምን አሳሰበህ ማለት ምን ማለትሽ ነው አዛሉ? ባለፈው ሳምንት አቶ ቢሻው ቤት ገብተው ይኸው ልቅምቅም። አዎ፣ ትናንትና ደግሞ ወይዘሮ የሺ ቤት ገብተው ይኸው ጥርግርግም። ታዲያ በዚህ አይነት ነገኛ ቤት መምጣታቸው ይቀራል?
አይ ዘርዬ፣ እዚህ ቤት የቀረቀርካት ብር አሳሰበች አይደል? ምን አለበት አንተ በዚህ ብር የተነሳ እየቃዠ በየቀኑ ከምትቸገር ባንክ አስቀምጠህ አትገላገልም እንዴ?
ምንድን ነው የምትይው አዛሉ? እንደዚህ አይባልም እንዴ! ይሄ ነውር አነጋገር ነው። ስለ ባንክ አንቺ አትነግሪኝም እንዴ? አውቃለሁ። ማላቅ ይመስልሻል እንዴ? በ1974 ዓመተ ምህረት ከዩኒቨርሲቲ በ mathematics BA ዲግሪ ለዛውም የወርቅ ተሸላሚ ባለማዕረግ ተመራቂ mathematician ነኝ። አዎ፣ እኔ ባንክ አልስራ እንጂ ስለ ባንክ እንዴት አላውቅም። እኔ የምልሽ እኮ ባንክ ስለሚቀመጥ ገንዘብ አይደለም፣ እዚሁ አካባቢ ስላለው ተንቀሳቃሽና ቋሚ ንብረት ነው የምልሽ። ተንቀሳቃሽ ማለት እኛን ይጨምራል። የዘንድሮ ሌባ ከባድ ነው አዛልዬ። ይኸው ያዋጣኛል ብሎ ካሰበ ሰው ከነነፍሱ ተሸክሞ መሄዱ አይቀርም።
ትክክል ዘርዬ፣ በጣም አሳሳቢ የሆነ ጉዳይ። ታዲያ ለምን እንደዚህ አናደርግም?
እንዴት?
የብረት አጥር የሚያስንቅ የሆነ ወጠምሻ ውሻ ፈልገን።
ውሽ ውይ ውይ አዛሉ፣ ደህና መተሽ መተሽ ወጠምሻ ላይ ስትደርሺ ወደ ውሻ ጥፍት ያለሽ ምንድን ነው እንዲህ አይነት ነገር? አዛሉ፣ ወጠምሻ ውሻ ሳይሆን ዘበኛ ነው የሚያስፈልገን። አዎ እንዴ፣ አቶ ቢሻው ቤት ውሻ የለም ያለሽ ማን ነው? ለዛውም ወጠምሻ ነዋ። ሌቦቹን ማን እየመራ እንዳስገባቸው ታውቂያለሽ? ውሻው ራሱ። አዎ፣ እንደውም የያዙትን ይዘው በመጨረሻ ልክ ሲወጡ ነው አሉ። ደህና የረሱትን አንዲት ትንሽ ላፕቶፕ ይችን ረስታችኋል ብሎ ወስዶ ያቀበላቸው ውሻው ነው አሉ።
አቤት ዘርዬ!
ስለዚህ ውሻ ሳይሆን ዘበኛ ነው የሚያስፈልገን።
አደጋ አለው።
የምን?
ዘበኛ?
አዎ።
እንደገና ሌላ ቤተሰብ አይሆንም፣ ውሻ ነው የሚሆነው።
ስለ ውሻ ብዙ ተነጋግረን ተማምነን አያስፈልግም። ዘበኛ ነው የሚያስፈልገን።
አይ ዘርዬ፣ ገና ዛሬ ተሸወድክ።
እንዴት?
ዘበኛ እኮ ቀለብ ያስፈልገዋል፣ ይበላል።
ውሻ ቀለብ አያስፈልገውም ያለሽ ማን ነው? ኧረ ስሚ ልንገርሽ፣ እንደውም በመሃል አምልጦ ወይ በጥሶ ከወጣ ሰው ይነክስና ሌላ ዕዳ ውስጥ ይከተናል። ዘበኛ ከሆነ ግን ሰው አይነክስም። እውነቴን እኮ ነው የምልሽ። ከሰው ጋር ተጣልቶ ቢደባደብ ቢፈነካከትም ዕዳው የራሱ ነው። እኛ ጋር የሚመጣ ነገር የለም አዛልዬ።
No, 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 no፣ ውሻ እኮ ደሞዝ አይቀበልህም ዘርዬ። የአሁን ጊዜ ዘበኛው በትንሹ በወር 500 600 ብር ይቆነድዳል።
እውነትሽን ነው። አይ ዘበኛ፣ ዘበኛን ምን እንዲያስወደደው? በነዳጅ ነው እንደሚሰራው። በቃ ዋናው ጥበቃው አይደለም የሚያስፈልገው። ወጠምሻነቱ ይቅርና ቀጠን ያለውን በ70 ወይ በ80 ብር አናጣ።
ዘሩ ትልቅ ሰው አይደለህም እንዴ?
ያውም የአምስት ልጆች አባት ነኛ።
ሰው ነው አጣና የምትፈልገው። አጣና እኮ ነው በወፈረና በቀጠነ ዋጋው አቤት።
አዛሉ። እንግዲህ ያስፈልጋል ብያለሁ። ዘበኛ ያስፈልጋል። እንዴ ስሚ እንጂ አብዬ እርገጤ ቢመጣ ተመልሶ እንዳይጠፋ ውሻ ጠብቆ ያድነዋል። ደግሞ ለሁላችንስ ቢሆን አዛልዬ።
ምንም አልክ ምንም፣ አሁን ዘበኛ መቅጠር አንችልም ብያለሁ። አንቀጥር።
በቃ ዘበኛ ያስፈልገናል ብያለሁ። ያስፈልገናል በቃ።
በጣም ጥሩ። ደሞዙንና ቀለቡን አንተ የምትችል ከሆነ ምን እዚህ አስቆመ? ፈጠን ብለህ አምጣና ይቀጠር ዛሬ ነው።
ለምን ተብሎ ለምን ተብሎ ስሚ ልንገርሽ፣ እናንተን ሲጠብቅ ለሚያድረው እኔ ዘሩ ምን ቤት ነኝና እኔ ዘሩ ሞላ ይሆን እንደሆን ተጋፍጬም ቢሆን ተደራድሬ ራሴን ማዳን አያቅተኝም። ለእናንተ ስል ነው ዘበኛ ይቀጠር የምለው።
ነው እንዴ?
አዎ።
ዘርዬ ለኛ ብለህ?
ለእናንተ ብዬ።
እንግዲያውማ ተው፣ እኛም ይሁን ተደብቀንም ይሁን ተማጽነን ራሳችንን ማዳን አያቅተንም።
ውይ አዛሉ ሞኝ ነሽ ሞኝ። የዘንድሮ ሌባ ነው ተደብቀሽና ተማጽነሽ የምታመልጭው።
ጥሩ ይቀጣል፣ ይቀጣል፣ ይቀጣል።
ይቀጠር ይቀጠር። አዎ።
ግን ምን ልንከፍለው?
በዚህ ዓመት እኮ ለጥበቃ ስራ ብለን የመደብነው ምንም በጀት የለንም። በሚቀጥለው ዓመት ካልክ በጀታችንን እንመድባለን፣ ዘበኛችንን እንቀጥራለን። በቃ።
እስከዛስ ተዘርፈን እንለቅ እንዴ? ምን ማለትሽ ነው አዛሉ? ቆይ እንዲህ እናደርጋ፣ እስከሚቀጥለው ዓመት ድረስ ከእያንዳንዳችን የዕለት ወጪ ላይ እየተቀነሰ ለዘበኛው ለምን ለቀለብና ለደሞዙ በጀት አንበጅትለትም?
ብራቮ ዘርዬ፣ በጣም አሪፍ ሀሳብ፣ ምርጥ ሀሳብ። የቤተሰቡን ሙሉ ድጋፍና ድምፅ ካገኘ በቃ ጸደቀ።
Take five።
እኔ በበኩሌ ከትራንስፖርት በጀቴ ላይ አይነካ እንጂ ከቀለቤ ላይ ጣጣ የለውም። እድሜ ለካፌ፣ እዚህ ቢጎድል እዛ እንሞላው።
ወይኔ ጉዴ! ከዚህ ላይ ሊቀነስ? ቆይ እናንተ የማይበላ የማይጠጣ የወር ደሞዝ የማይጠይቅ እያለ ምን ዘበኛ ላይ አንጠለጠላችሁ? ለምን አደገኛ አጥር አታስገጥሙም? እንደውም ይቀጠር። ፊልሜ ላይ ዘበኛ ስላለ ሌላ ዘበኛ ከምፈልግ የሚቀጠረው ዘበኛ ደርቦ ይሰራዋል።
አሁን መቆራረጫችን ደረሰ። እኔ በመቀጠሩ እስማማለሁ። ይሄ ተቀናሽ የምትሉት ነገር ግን የማይሆን ጨዋታ ነው። እንደው የፈለገ ሌባ ተሸክሞ የወሰደኝ እንጂ ወደ አፌ ከሚገባው ላይ እንዲቀነስብኝ አልፈልግም። ደግሞ ተሸክሞ ቢወስደኝስ? ሲደክሞ የሆነ ቦታ ያወርደኝ የለ? ባይሆን ለቅባት ለአንዳንድ ነገር እየተባለ ከሚመደብልኝ ላይ ይቀነስ እንጂ ወደ አፌ ከሚገባው ላይ አንዳች ነገር እንድትነሳ አልፈልግም። አሁን እሺ፣ ኋላ እንቀያየማለን። እውነት እኔ አልፈልግም።
መቀጠሩን ይቀጠር፣ ግን ከእያንዳንዳችን ምን ያክል እንደሚቀንስ ከመወሰኑ በፊት የሰውየው ፍጆታ መታወቅ አለበት። ለምሳሌ የሚቀጠረው ሰው ክብደት 80 ኪሎ ቢሆን አንድ ሰው የክብደቱን አንድ መቶኛ ምግብ ይመገባል ብንል ሰውየው በቀን 800 ግራም ምግብ ይመገባል ማለት ነው። ይህ ማለት ከእያንዳንዳችን 100 ግራም ምግብ ተቀናሽ ይሆናል። ማለት በጉርሻ ሲሰላ ከሁለት ጉርሻ አይበልጥም። በበዛብህ ከሆነ ደግሞ አንድ ጉርሻ ማለት ነው። ስለዚህ በተቻለ መጠን በቀለብም በደሞዝም ረከስ ያለውን መቅጠሩ ሊታሰብበት ይገባል።
ጥሩ፣ እንግዲህ እንደኔ እንደኔ በዛ ያለ ከሚፈጁት ላይ ቢቀነስ ባይ ነኝ። ለምሳሌ ከትርፌ
እንጂ በመቀጠሩ በጣም ደስተኛ ነኝ። እውነት እግዚአብሔር ይስጥ።
እዚህ ቤት ያላችሁ ሰዎች ግን ምን ነክቷችኋል? እኔ አንድም ነገር እንዲቀነስብኝ አልፈልግም። እሺ ከፈለጋችሁ ተራ ይውጣልኝና ቁጭ ብዬ ስጠብቅ አድራለሁ። ወይም ለእሱ የምከፍሉትን ለእኔ መድቡልኝና የሁላችሁንም ተራ ሸፍኜ ልጠብቅ። ምርጥ ሀሳብ አሪፋ።
ስማ ባሻ፣ ቆይ ድለላ ሞክራለሁ ስትል አልነበረም?
ጌታ አሳምሬ ነዋ።
እንግዲህ ዛሬ በቃ ጉድህ ሊታይ ነው።
ምንድን ነው እሱ? የሚከራይ ቤት ፈልገህ ነው እንዴ? የሚከራይ ፈልገህ ከሆነ ዳሩ ዘንድሮ ምን ቤት አለ ብለህ ነው? ቤት እኮ ድሮ ቀረ። እውነቴን እኮ ነው፣ ድሮ ቀረ።
እኔ ራሴ ቤት እያከራየሁ የሚከራይ ቤት የምፈልገው ለምንድን ነው?
ምናልባት ይህንኛውን ልትሸጠው ፈልገህ ከሆነ ብዬ ነዋ።
ለምንድን ነው የምሸጠው? መጦሪያ እኮ ነው። በዚህ ላይ አሜሪካን ያለው ትልቁ ልጄ እንዳልክ ሲመጣ የሚያርፍበት ነው። እኔ ፈለግኩ ለሌላ ጉዳይ።
አሃ፣ ገባኝ ገባኝ ገባኝ። መኪና ፈልገህ መሆን አለበት። አይ መኪናም ቢሆን እኮ ድሮ ቀረ። አሁን ምን መኪና አለ ብለህ ነው? ግን ቢሆንም ምን ይሆንልህ? ለአንተ የሚሆን እኮ አላጣልህ። ቮልስቫገን፣ hatchback፣ pickup፣ አይፋ፣ ዶዘር፣ ብልዶዘር፣ ግሬደር የፈለግከው።
ኧረ ባሻ ዝም ብለህ አትቀባጥ። እኔ መኪና አልፈልግም።
ገባኝ ገባኝ ገባኝ።
አልገባህም።
ገባኝ።
አልገባህም።
ገብቶኛል። እንትን አይደለም የፈለግከው።
እሺ ምንድን ነው?
ምንድን ነው?
ምን?
እንትን ነዋ ይሄ።
ምን?
እንትን እሺ ምንድን ነው የፈለግከው?
እኔ የምፈልገው ሰው ነው።
ሰው ልትገዛ? አይዞህ፣ ዘንድሮ ምን ሰው አለ ብለህ ነው? ሰው እኮ ድሮ ቀረ።
ኧረ እባክህ ተው ባሻ፣ ምን ድሮ ቀረ ድሮ ቀረ፣ በድሮ ቀረ ተለክፈሃል እንዴ? ሰው ድሮም ነበር አሁንም አለ። ምንድን ነው የሚያወራው? ይኸውልህ እኔ የምፈልገው ዘበኛ ነው።
ዘበኛ?
አዎ።
እንዴ ዘበኛ? ዘበኛስ ቢሆን ምን ዘበኛ አለ ብለህ ነው ዛሬ? ዘበኛ እኮ ድሮ ቀረ። ያው ቢሆንም ግን ለአንተ የሚሆን አላጣልህ። ምን የመሰለ ዘበኛ ነው የማገናኝ።
ግን ባሻ ንቁ መሆን አለበት።
ለእሱ አትጨነቅ። ሲጠብቅ ውሎ ሲጠብቅ ቢያድር እንቅልፉ በአይኑ የማይዞር የራሴን ዘመድ ነው የማገናኘው። ደግሞ እኛ በዘራችን እንደምታውቀው ንቁዎች ነን።
ይኸውልህ ታዲያ በጣም ከፍተኛ ኃላፊነት ስለሚጠብቀው ምራቁን ዋጥ ያደረገ መሆን አለበት።
ምራቅ ያዋጠ የሰለቆጠ ነው የማገናኘህ። በዚህ በኩል አትስጋ፣ ችግር የለም።
ታዲያ ደህና ተያዥ አለው?
አይ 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 ዘሩ፣ አሁን ተኔ ወዲያ ተያያዥ ሌላ ተያያዥ ያስፈልጋል።
እንዴ? አህ አለቀ ነገሩ በለኛ።
ጨረስ ነው እንጂ።
ስምህን ማን ልበል?
እኔን ነው?
አይ ዛፉን ነው። አንተማ ምን በወጣ እኔን ነው ይላል። የኔማ ዘሩ ሞላ ነው ስሜ። ስምህን ተናገር።
የኔም ስም እከደከን ማንችሎት ሁሌም ከወንድ በላይ አበጀ እሰኛለሁ። ጌታ።
ፉከራው ይቆይ። በኋላ በጣም ብዙ የሚያስፎክር ነገር ስላለ ቆጥበው። አሁን ስምህን ንገረኝ።
የኔን ነው?
ዘሩ ቀለጠ። ከአንተ ጋር አይደለም እንዴ የምነጋገረው?
የኔማ ስሜን ተናግሬያለሁ ብዬ ነዋ።
መቼ?
አሁን እከደከን ማንችሎት ሁሌም ተወንድ በላይ አበጀ አልኩ እኮ።
ስሜ ነው እንዳትለኝ።
ታዲያስ?
ይሄ እኮ አርስት ቢኖረው የሆነ አጭር ድርሰት ነው። አንተ ድርሰቱን ተውና ስምህን ብቻ ንገረኝ።
ተናገርኩ እኮ ጌታ።
ጥሩ፣ ጊዜ ለመቆጠብ የአያት የቅድመ አያትህን ተውና የራስህን ስም ብቻ ንገረኝ።
እንዲያ ከሆነ ጥሩ። እንግዲህ አስረግጠው ይስሙኝ ጌታዬ። ያኔ ነው አሉ እኔ ስወለድ።
አንተ እኔ ይኸውልህ መቼ እንደተወለድክ፣ የት እንደተወለድክ፣ ምን ፍለጋ እንደተወለድክ፣ ለምን እንደተወለድክ፣ እንዴት እንደተወለድክ ለማወቅ አልፈልግም። እኔ እኮ ልደትህን ላከብርልህ ሳይሆን ልቀጥርህ ነው። አንተ ስምህን ተናገር።
የኔን ነው?
አይ ባሻ ባሻ፣ እግዜር ይልህ። አንተ ስምህን አታውቀውም እንዴ?
የኔም ብቻ ነው ወይስ የአባት የሚግባ?
እስቲ መጀመሪያ የራስህን ንገረኝ፣ ግን ባጭሩ ቁርጥ አድርገህ የመጨረሻ የምትለውን ያንተን ንገረኝና ያንተን ከሰማሁ በኋላ ከዛ በአባትህ ደግሞ እንደራደራለን።
አይ እንግዲያው ባጭሩ ከሆነ የሚፈልጉት ከቅድሙ ስም ላይ አበጀ የሚለውን ብቻ መቀነስ ነው። ቀሪው የኔ ስም ነው። የአባቴ እኮ ሶስት ብቻ ፊደል ነው፣ አበጀ።
ወይ ምን አበጀ አጠፋ እንጂ።
ኧረ እሱ እንደዚህ አድርጎ ማያውቅ አጥፍቶ ማያውቅ አበጀ። አባቴ እኮ ነው አበጀ።
ነው እንዴ?
አበጀ ይሞት አበጀ አባቴ ነው።
እሺ ያንተ ስም ማን ነው?
የኔማ እከደከን ማንችሎት ሁሌም ተወንድ በላይ አልኩት እኮ።
አንተ
አበጀ ይሞት።
ይህንን ሁሉ በምንህ ነው የምትሸከመው?
አይ ጋሼ ምን አላት ብለው ነው። እንዲያውም አሉ አባቴ እከደከን ማንችሎት ሁሌም ተወንድ በላይ አበጀ ተሚለው ላይ በብልጠት ሆነ በጉልበት የሚል ጨምሮበት እከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ተወንድ በላይ አበጀ ሊለኝ እንደነበር ሰምቻለሁ።
ስማ ልንገርህ፣ እኔ ዘሩ ሞላ እንኳን ይህንን የመሰለ ቤት ሰርቼ እነዚህን ሁሉ ልጆች ወልጄ ስንትና ስንት ሀብትና ንብረት አፍርቼ ስሜ ሁለት ፊደል ብቻ ናት። ይኸው ዘሩ። የአባቴ ራሱ ሁለት ነው ሞላ። ታዲያ አንተ ምን ስለሆንክ ነው ይህንን ሁሉ ፊደል የምታባክነው?
ጋሼ ግን እንደው ብልህ ኖት፣ አዋቂ ኖት።
አዎ።
እኔም እኮ ብዬ ነበረ ይሄ ነገር ይበዛብኛል፣ ስም በዛብኝ፣ ስም ለቸገራቸው ቀነስ ቀነስ ሸረፍረፍ አድርጋችሁ ስጧቸው ብዬ ነበር እኮ።
እንዴት ማለት?
አሁን ለምሳሌ ጋሼ እውነት እውነት ይኸው አምጡልኝ አምጡልኝማ ጋሼ አምጡልኝ አምጡልኝ።
ምኑ?
አሁን ለምሳሌ ሳራ፣ ሳባ፣ ዳኜ፣ ፍሬ፣ ማሬ፣ ቸሬ፣ ብሬ እነዚህ ሁለት ፊደል ብቻ ናቸው። እኔ ይቅርብኝ እከደከን ወይም ትወንድ የሚለው ይቅርና በላይ ብቻ በሉኝ፣ ስም ለቸገራቸው ስጡ አልኩኝ። ማን ሰምቶ?
በል እባክህ እከ ይበቃል፣
ጋሼ አያንስም? ከዛ ሁሉ ፊደል ሁለት ብቻ።
ይበቃል አልኩ። ካልተስማማ ያ ውልቅ ማለት ትችላለህ።
ውልቅ ካለማ ኧረ እንዳሻው ይጥሩኝ፣ ተፈለጉ ከብቻ ይበሉ።
በእርሱ ሚዛኑ ላይ ውጣ።
እኔን ነው?
አይ አንተ ምን በወጣ እኔን ነው
እኮ። እኔም እኮ አውቄያለሁኝ።
ምን ይመስላል እባካችሁ?
አባቴን ነው የምመስል። አበጀ ላቀው
ነው። ና ውጣ ሚዛኑ ላይ።
እኔ አላደርገውም ጌታው።
ውጣ ሚዛኑ ላይ ነው የምልህ።
ዘራፍ ዘራፍ እከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ተወንድ በላይ አበጀ አንድ ብቻውን ሺውን የፈጀ ዘራፍ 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 እንኳን ተኩሰን የተናገርለት ማንም አይተርፍ። አትንኩኝ አትንኩኝ አትመዝኑኝ እንደ 50 ሰው ክምትበሉኝ ዘራፍ ዘራፍ።
ዘሩ ቀለጠ። የአገር ፉከራ የሚያህል ስም ይዘህ እንደገና ፉከራ ትጨምርበታለህ። ስማ እባክህ አንዴ ተባበረኝ፣ በትህትና ሚዛኑ ላይ ውጣ።
አላደርገውም። ሞቼ ነው ቁሜ እኔ ከደከን ማንችሎት
በሕግ አምላክ እንደገና ይሄንን ገመድ ስምህን ልትጎትትብኝ ነው እንዴ? ይኸውልህ ለመፎከርም ሆነ ለመማል ከፈለክ እከ ብቻ ይበቃሃል። እሺ
በቃ ምንም ሆነ ምን እኔ አልመዘንም። አበቃ።
አንተ ውጣ ሚዛኑ ላይ። ምን ይላል እሱ? ስማ ልንገርህ፣ እዚህ ቤት በእንግድነትም ሆነ በሰራተኝነት የሚመጡ ሰዎች ሳይመዘኑ አይገቡም፣ ሳይመዘኑ አይወጡም። በቃ
ተናገርኩ እኮ ጌታው። እንዴ አላደርገውም አልኩ፣ አላደርገውም እንዴ ብዬ ብዬ ደግሞ እንደተቋጠረህ ልመዘን እንዴ?
በቃ አታደርገውም አይደለም? ያው ልበሩ ውልቅ ጤና ይስጥልኝ። አንድ ጊዜ ሳይሆን 10 ጊዜ እየተመዘነ የሚቀጠር ሞልቷል። መሄድ ትችላለህ። በቃ ይኸውልህ በሩ።
ታዲያ እንደሱ አይደል? ያው እንግዲህ
93 ውረድ ውረድ አንተ። ሚዛኗም አለቀሰች። አትመስልም ግን ሲያዩ
በወተት ነው ያደግኩት ጌታ።
93። ስማ ማስጠንቀቂያ፣ አንደኛ አሁን 93 ኪሎ ነህ። ስትገባ ስትወጣ እንደ ልብ አገኘው ብለህ እየበላህ አሁን ባለህ ኪሎ ላይ 1 ኪሎ ጨምረህ ብትገኝ የዛለት አከተመልህ። በቃ አዎ 93 ኪሎ እዚህ ላይ ተመዝግቧል። ይኸውልህ 1 ኪሎ ጨምረህ የተገኘህ ዕለታ እኔን አያርገኝ። የዛለት ካንተ ጋር የሚታገል የለም። ይኸው እዚሁ ጋር አስቀምጬ እንደ በርሜል ቁልቁል ነው የምገፋ። በዛው ወደ ዘመዶች ውልቅ ብለህ ትሄዳለህ። ገብቶሃል? በቃ እኔም ደግሞ ልክ አንተ ከዚህ ቤት ተሰናብተህ ስትሄድ በነበርክበት ሁኔታ 93 ኪሎ መልሰን ለዘመዶች ልናስረክብ ይኸው እዚህ ላይ እፈርማለሁ። 93 ኪሎ ግማሽ እንኳን የለው፣ ሩብ እንኳን የለው። ገብቶሃል? በቃ አሁን ፋይል ተከፍቶልሃል፣ ተቀጥረሃል። የዘሩ ሞላ ቤተሰብ አባል ሆነሃል። እንኳን ደስ አለ፣ እንኳን ደስ አለ፣ ተቀጥረሃል። አየህ ታዲያ በዋናነት እዚህ ቤት አልበረክት ያለን ነገር ምንድን ነው? ዴክ፣ የተሰነጠቀ መዘፍዘፊያ፣ የጠርሙስ አሮጌ ጠርሙስ ስባሪ፣ የጠርሙስ ስባሪና የወዳደቀ ሚስማር፣ ብረታ ብረት እነዚህ ናቸው። በዋነኛነት ግን አጎት ነው።
አጎት?
አዎ አንዴ እኔ አጎት አለ። አሁን ወደ ሀገር ቤት ሄዷል። በቅርቡ ተመልሶ ይመጣል። አንዴ መጥቶ እግሩ እዚች ግቢ ከረገጠ ተመልሶ አይወጣም።
እወጣለሁ ካሉስ?
አይቻልም ነዋ።
አሻፈረኝ ካሉ
መዋደቅ ነዋ። እንዴ ታዲያስ ምን ነው እከደከን ማንችሎት በብልጠት ሆነ በድፍረት ሁሌም ተወንድ በላይ አበጀ አበጀ አጠፋ ምናምን ስትል አልነበረም እንዴ? ውልፍት የለም ተዚህ። በቃ ይኸው በል ጥያቄ ካለህ ቀጥል ቀጥል። እሺ ምንድነው ጥያቄ?
ለእከደከ ይቅርታ፣ ለእከ አሰሪትና ለጋሼ አመልካች እኔ እከደከን ማን ይቅርታ፣ አመልካች እኔ ከስሆን የማመለክተውም ከፍጻሜ እንደሚደርስልኝ በመተማመን እንደሚከተለው ይሆናል።
እሺ።
አንደኛ የወር ደሞዜ ቅድሚያ እንዲሰጠኝ፣ ሁለተኛ ደግሞ የዓመት ፍቃድ እንዲሰጠኝ ስል በማክበር አመለክታለሁ። ከሰላምታ
ከጠብ ጋር በል እንጂ ዘሩ ቀለጠ።
ደህና አደርክ?
ደህና።
ወይኔ ጉዴ! ምንድን ነው?
ይሄ እከ ነው።
እና ታዲያ?
በይኔ።
እንዴ!
ሞሽ።
ምንድን ነው የሚለው?
አንብቢዋ። እኔ ስንቱን አስተምሬ ይችላል።
እኔ ምን አድርጊ ነው የምትለኝ?
ይኸው ፍተሻ አለ ይልሻል አይደለም? በቃ እኔ ተፈተሽ።
የት?
እዚህ ከዛሬ ጀምሮ።
በል በል ወደዛ። እሺ፣ እኔ ቀልድ አላማረኝም። ቀልድ ከፈለክ ደግሞ ትርፌና ሻሼ ይተባበሩሃል። ትርፌ፣ ሻሼ ነው አጫውቱት።
አይ እኔ ቀልድ አላማረኝም። ይሄ ስራ ስራ ነው።
አንተ ሰውዬ ግን ያምሃል።
አያመኝም። ተሰው ጋርም ተዕቃ ጋርም እየተደባለቁ የሚወጡ አጎት የሚባሉ ጉድ ስላሉ እሳቸውን ተከታትለን ለመያዝ ያወጣነው ታክቲክ ዘዴ ነው። በቃ።
ፍተሻ?
አዎ። ወይኔ ትፈተሽ እንደ ተፈተሽ። አልፎ አልፎ እንደውም የቤት ውስጥ ቅኝቱን ልናደርግ እንችላለን።
ኧረ በእናትህ ማን ነው በማን ቤት የሚፈትሸው? እሺ።
ማንም ሆነ ማን ስራ ስራ ነው በቃ።
እዛ ላይ ቀልድ ጊዜ የለኝም። አባቢ!
አጤስሻለሁ።
አንተ አባቢ!
ምንድን ነው ማፊ?
አባቢ፣ ይሄ ነው ስምምነታችን? ከባጀት ከቀለብ ላይ ተቀንሶ የተቀጠረው ችግር እንዲቀንስ ነው እንጂ ችግር እንዲፈጥር ነው?
የምን ችግር?
ይኸውልህ አባቢ፣ ይኸውልህ የሚያደርገውን ነገር ብቻ ይልኝ።
እንዲህ ነው ጥበቃ። ጎሽ፣ አዎ፣ ውልፍት የለም ሳተናው እ?
አልክ አባብዬ፣ እንደዛ ነው። እሺ።
ይቅርታ ማፊ፣ እኔ በውስጥ አሰራሩ ጣልቃ መግባት ስለማልፈልግ ነው።
ጥሩ። እንደዛ ከሆነ ደግሞ ሴት እንደመሆኔ መጠን በወንድ አልፈተሽም። ሴት ፈታሽ አምጡ። ከዛ በኋላ እፈትሻለሁ። አለቀ።
እንደዛ ካልሽ ደግሞ ለእኔ ረዳት ሴት ፈታሽ እስኪገኝ ድረስ፣ እስኪቀጠር ድረስ አንፈተሽም በወንድ የምትሉ ሴቶች መውጣትም መግባትም ክልክል።
ሰማሁ አይደል አባቢ? ሰማሁ የሚለውን።
በላስወጣት።
ኃላፊነቱን ይወስዳሉ። ውርድ ተራሴ።
ዘሩ ቀለጠ። አስወጣት እንጂ አንተ።